አዲስ አበባ ወደሚገኝ ወደዚህ መንደር የማቅናታችን ሚስጥር ከ10 ዓመታት በፊት በሕፃንነቷ በልብ ማዕከል በኢትዮጵያ ለመጀመሪያ ጊዜ የልብ ቀዶ ሕክምና ከተሰራላቸው ስድስት ሕፃናት አንዷ የሆነችው የአብስራ ተስፋዬ ያለችበትን የጤና ሁኔታ ለመቃኘት ነው። ከየአብስራ ጋር ተገናኝተን ወደ ቤታቸው ዘለቅን። እናቷ ወይዘሮ ይርጋለም ዘራይ ሁኔታውን በቡና እያዋዙ በአነስተኛ ኑሯቸው ላይ ከፍተኛ ወጪ የሚጠይቅ ዱብዳ የሆነውን የልጃቸውን የልብ ህመም እንደ ትናንት እያስታወሱ አጫወቱን።
አብስራ እንግዲህ ያው ከተወለደች በኋላ አራስ ቤት እያለሁኝ ነው ያንን ነገር ጡት ሳጠባት የፌንት የመልቀቅ ነገር ነበራት። ሁልጊዜ እንቅልፍም የለም። ድንገት ነው እሱ ደግሞ የሚመጣ፣ ፍን ነው የሚያደርግ። እንግዲህ በዛን ሰዓት የነበረው እንትን ከባድ ነው። በቀጠሮ ነው ያው በ3 ወር የሚቀጠርበት፣ በወር የሚቆጠር፣ ሲያማት የሚሄድበት ጊዜ አለ። ሐኪሞች እንዳሉት ያው የውጭ እንትን እንድጀምር ነበር። ግን ያንን ነገር አቅሜም ስለማይችል ዝም ብዬ በምን አሳክማታለሁ ብዬ አሳስቦኝ ነበር በፊት።
ነገር ግን ከብዙ ወረፋ ጥበቃ በኋላም ቢሆን በልብ ማዕከል በኢትዮጵያ የአብስራ ቀዶ ሕክምና ተሰርቶላት ጤናዋ ተመልሷል ይላሉ እናቷ ወይዘሮ ይርጋለም።
መጨረሻው ይሄን እድል በስልክ ጠሩን። የልብ ማዕከል እንደዚህ እንደዚህ ይዘሻት ነይ ተባልኩኝ። እንደ እግዚአብሔር ፍቃድ ብለን ያ ነገር ተከናወነ። ያው በሰላም በሰላም ከዛ ወዲህ ህመም የለ፣ እንቅፋት የለ። በስነ ስርዓቱ በወዲያውኑ ከዛ እንደወጣች ትምህርቷን አስጀመርኳኝ። ይኸው አሁን የ10ኛ ክፍል ተማሪ ናት። ከጓደኞቿ እኩል ሆና ትራመዳለች።
የያኔዋ የልብ ታማሚ ህፃን የአሁኗ ታዳጊ የአብስራ ተስፋዬ በጥሩ ጤንነት ላይ ትገኛለች። የአብስራ ነገ ላይ የልብ ሐኪም ሆና የልብ ህሙማንን የተሰበረ ልብ ለመጠገን ራዕይ ያላት መሆኗን ነግራናለች።
ወላጆቼ ላይ በጣም ደስታ አያለው። ምክንያቱም ስለ እኔ አይጨነቁም፣ እንደ በፊቱ አይነት ጭንቀት አይታይባቸውም። በጤና ሁኔታ ላይ ግን ምንም አይነት ስሜት አይሰማኝም፣ እንደ normal ጤነኛ ሰው። ትምህርቴንም በስርዓት እማራለሁ። አሁን የ10ኛ ክፍል ተማሪ ነኝ። ዘንድሮ ማትሪክ ወስዳለሁ። ወደፊት መሆን የምፈልገው እንደኔ የህጻናቶችን የልብ ማዕከል አካሚ ብሆን ደስ ይለኛል። ምክንያቱም እንደኔ የተቸገሩትን ሰዎች ለመርዳት። ለመንግስትም ሆነ ለባለ ሀብቶች የምነግረው ነገር የሁሉም አብሮነት አንድ ላይ አድርገው ለመስራት ቢሞክሩ የተሻለ ነው ብዬ አስባለሁ።
ይህ ለመጀመሪያ ጊዜ ከ10 ዓመት በፊት በልብ ማዕከል በኢትዮጵያ የልብ ቀዶ ሕክምና የተሰራላት የአብስራ ተስፋዬ የሕክምና ፋይል ነው። ዛሬ ላይ የአብስራ ያን ጊዜ በተሰራላት የልብ ቀዶ ሕክምና በጥሩ ጤንነት ላይ ትገኛለች። ይሁን እንጂ እንደ የአብስራ ሁሉ የተሰበረ ልባቸው እንዲጠገን ከ7000 በላይ የልብ ህሙማን ወረፋ በመጠባበቅ ላይ ይገኛሉ። ለዚህ ደግሞ የሁሉንም ኢትዮጵያውያን ድጋፍን ይሻሉ።